ተጠርጣሪው አስከሬን አሌክስ አብርሃም ጸሐፊው ነው። ወርቅ አፈራ ያለው እንደሚከተለው ተርከዋለሁ። መምህር አፈወርቅ ቀሚሳቸውን ሰብሰብ አድርገው በቤተ መቅደስ ኋላ እግሬ አውጪኝ ሲሉ ላያቸው ይህ ሁሉ ዘመን ጠዋት እየተነሱ ሲቀድሱ የኖሩ ሳይሆን ጠዋት እየተነሱ ሩጫ ሲለማመዱ የሰነበቱ ነበር የሚመስሉት። መቶ አለቃ ታደሰ እየፎከሩ ለቤተ ክርስቲያኑ አጥር ጥገና ተብሎ በተከማቸው አሸዋ ላይ ዘለው ወደ ሴቶች በር በረሩ። ሴቶቹ ግማሾቹ ጫማቸውን፣ ሌሎቹም የራሳቸውን ሻሽ እየጣሉ በየቦታው ተበታተኑ። የሰፈራችን ታዋቂ ስፖርተኛ ጉግሳ እንኳን ፈሪ እንዳይባል ግራና ቀኝ እየተመለከተ ወደ ኋላ ገልመጥ እያለ ሩጫ ቀመስ በሆነ እርምጃ አምልጧል። በአጠቃላይ ከሊቅ እስከ ደቂቅ ሁሉም እግሩ እስከቻለለት ፍርሃቱ እስከፈቀደለት ሸሽቷል። አቶ ተሾመ የሚባሉ የመንደራችን ሰው ሞተው አስከሬናቸውን አጅበን ሐዘንተኛው ቀባሪውን ተከትሎ ገብርኤል ቤተክርስቲያን ደረስን። ፍታት ተደርጎ ግብዓተ መሬት ሊፈጸም ሲል ዝናብ በማካፋቱ አንድ የቆርቆሮ አዳራሽ ውስጥ አስከሬኑም ቀባሪውም ታጭቆ የሟቹ የሕይወት ታሪክ መነበብ ጀመረ። አቶ ተሾመ በ1957 ዓ.ም ከእናታቸው ወይዘሮ ጠጊቱ ከአባታቸው አቶ ብሩ ተወለዱ። ዕድሜያቸው ለትምህርት ሲደርስ በአካባቢያቸው ትምህርት ቤት ስላልነበረ ሳይማሩ ቀሩ። አቶ ተሾመ ለተራቡና ለታረዙ አባት፣ ለተቸገሩ አበዳሪ፣ ለተጣሉ አስታራቂ ነበሩ አለ አንባቢው። በእርግጥ የሞተ ሰው አይወቀስም እንጂ የሌላ ሰው የሕይወት ታሪክ የሚነበብ ነበር የመሰለን። እቺ መንደር፣ እቺ ወረዳ፣ እቺ ክፍለት ከተማ፣ እቺ ከተማ ቀኝ እጇን አጥታለች እያሉ አንባቢው ሊቀጥሉ ሲሉ ድንገት በጸጥታ ውስጥ የሚል ሳቅ ተሰማ። ሁሉም ሰው በድንጋጤ የጨው አመድ ሆነ። ሳቁ ተደገመ። ይህ ጊዜ ነበር ሳቁ ከአስከሬኑ እንደወጣ ሁሉም ሰው ያረጋገጠው። ከዛም ሰው በሰው ላይ እየተደራረበ አንዱ አንዱን እየገፋና እየረገጠ በየአቅጣጫው መፈትለክ ሆነ። ውጭ የቆመና ትርምሱን የተመለከተ ሁሉ ምንድነው ብሎ ይጠይቃል። አስከሬኑ ታሪኩ ሲነበብ ሳቀ። ትቀልዳለህ? ባክህ ቀልድ አይደለም፣ እግሩን አንስቶ በሳቅ እየፈረሰ ነው ይላል ሯጩ። ወዲያው ጉዳዩን የሰማው የወረዳው ፖሊስ የአስከሬን ምርመራ ባለሙያ የተካተተበት ቡድን በመያዝ በቦታው ደረሰም። ኃላፊው ጉዳዩን ለማጣራት ያህል ለአንዳንድ ሰዎች ጥያቄ አቀረበ። እንደተባለው አስከሬኑ ስቋል አለና የሟችን ባለቤት ጠየቀ። ሃው ጌታዬ፣ ሃው። ባለቤቱ በሕይወት እያለ ሳቅ ያበዛ ነበር ሲል ጠየቀ ኮስታራው ፖሊስ። ኧረ በሕይወት እያለ ፊቱ ተፈቶ ማያውቅ አለች ባለቤቱ። ለመሆኑ አስከሬኑን የገነዘው ማን ነው? እኔ ነኝ ጌታዬ አሉ ጋሽ መኮንን በፍርሃት። ጥሩ፣ ሟችን፣ ይቅርታ፣ ተጠርጣሪ ሟችን ሲገንዙት መሞቱን በደንብ አረጋግጠዋል? ተጠርጣሪ ሟች ማለት ምን ማለት ነው ጌታዬ? አሉ ጋሽ መኮንን ግራ ተጋብተው። ሰውየው በትክክል መሞቱ እስኪረጋገጥ ተጠርጣሪ ሟች ነው የሚባለው። እንደሱ ነው ጌታዬ። እኔ እንግዲህ ስገንዘው ሞቶ ነበር። ፖሊሱ መዘገበ። ተጠርጣሪው ሟች ከሞተ በኋላ ልቡ ይመታ ነበር? ኧረ እሱ ልቡ ስራ ካቆመ ስንት ዓመቱ፣ የቅርብ ወዳጆቹን እንኳን አያስታውስም ነበር ጌታዬ አሉ ገናዡ። ተጠርጣሪው ሟች ሰውነቱ ቀዝቅዞ ነበር? መቀዝቀዝስ ከ10 ዓመት በፊት ነው የቀዘቀዘው አለች ባለቤቱ ድንገት ሳትጠየቅ ጥልቅ ብላ። ከሟች ጋር አልጋ ከለዩ 10 ዓመት አልፏቸዋል እየተባለ ይወራም ነበር። የፖሊስ አዛዡ ድንገት አይኑ በእኔ ላይ አረፈ። ናስቲ አንተኛው አስከሬኑ ሲስቅ ሰምተሃል አለኝ። የፖሊሱ አዛዥ ቆፍጣና ትእዛዝ ሰጠ። ሳጥኑን ክፈቱት። ፖሊሶቹ አብረቅራቂውን የሬሳ ሳጥን ቀስ ብለው፣ ትንሽ ፍርሃትም ነበረባቸው እንጀራ ሆኖባቸው እንጂ፣ ከፈቱት። አቶ ተሾመ እንኳን ሊስቁ ድርቅ ብለው በስርዓቱ ተገኝተዋል፣ ከነተቋጠረው ፊታቸው። መርማሪው ጠጋ ብሎ ማዳመጫውን አስከሬኑ ደረት ላይ ያስጠጋ አደመጠና ወደ ፖሊሱ አዛዡ ጠጋ ብሎ፣ ጌታዬ፣ ተጠርጣሪው ሞቷል። በዚያ አሟሟታቸው ለምጽአትም አይስቁም በማለት ተናገረ። አዛዡ አስከሬን መርማሪውን እንደው የዚህ አይነት ገጠመኝ ሊያጋጥም የሚችልበት ሳይንሳዊ ምክንያት ይኖር ይሆን ሲል ጠየቀው። አይ ጌታዬ፣ አፍሪካ ውስጥ እንኳን የሞተ ሰው በሕይወት ያለነውም የመሳቅ ዕድላችን ከመቶ 1 ወይም 2% ቢሆን ነው አለና መለሰ። ይህን አሁን የጠቀስከውን ቁጥር ኒዮ ሊበራሊስቶች ናቸው ያወጡት ወይስ የኛው ሀገር ጥናት? ሁለቱም አይደሉም ጌታዬ፣ ዕጣ ፈንታችን ነው። አዛዡ ቀባሪውን ኮስተር ብሎ ተመለከተና ይሄ በሰላም የሚኖረው ሕዝብ ላይ ሽብር መንዛት ነው። ከቀብሩ በኋላ በዚህ የፈጠራ ወሬ የህብረተሰቡ ሰላም ያደፈረሰውን ግለሰብ ይሁን ቡድን በቁጥጥር ስር እናውለዋለን አለና ወደ እኔ ተመለከተ። አስተያየቱ ዛቻ የተቀላቀለበት ነበር። እንዴ እኚህ ሰዎች ምስክርና ወንጀለኛ አይለዩም እንዴ? ሆ ሆ ሆ ጎመን በጤና። ልክ ነው ጌታዬ። በወረዳችን አንዳንድ ሽብር የሚነዙ በሬ የወለደ ወሬ የሚያወሩ ግለሰቦች፣ ቡድኖች አሉ። አሁንም የዚህ ሳቅ ጉዳይ የእነዚህን ጸረ ሰላም ኃይሎች ሴራና ደባ መሆኑ አያጠራጥርም በማለት የቀበሌያችን ሊቀመንበር በለጠ የአዛዡን አባባል አሳምሮ ደገመው። እንዴ አንተ ራስህ ሳቁን ሰምተህ እንደ ፈረስ ስትጋልብ አልነበረም እንዴ? አቶ በለጠ ለምን ውሸታም ታደርገናለህ? አሉት ጋሽ መኮንን ብስጭት ብለው። እኔ የሮጥኩት እኮ ህዝቡን ለማረጋጋት ነው አለ በለጠ። ግን በለጠ ህዝቡን ቀድሞ ሲፈተለክ ሁላችንም አይተነዋል። የፖሊስ አዛዡ ለሟች ባለቤትና ቤተሰቦች ወታደራዊ ሰላምታ ሰጠና በአንዳንድ የጸረ ሰላምና በጥባጭ ኃይሎች ድርጊት ሳትደናገጡ ሕገ መንግስቱ ባረጋገጠላችሁ ሙታንን የመቅበር መብት በመጠቀም የቀብር ስነ ስርዓታችሁን መፈጸም ትችላላችሁ። መልካም ቀብር ብሎ ፊቱን ወደ መውጫው በር አዞረና ቡድኑ አስከትሎ ገና ሁለት እርምጃ እንደተራመደ አለ አስከሬኑ። አሁን ጉድፈላ። የፖሊስ አዛዡ ሳይቀር ሊሮጥ ከጀመረ በኋላ እንደምንም ራሱን አረጋግቶ ወደ አስከሬኑ ተጠጋ። ክፈቱት፣ በፍጥነት ክፈቱት! ሳጥኑ እንደገና ተከፈተ። አስከሬኑን ከሳጥኑ በማውጣት ፖሊሶቹ ይዘውት የመጡትን ታጣፊ ቃሬዛ ዘርግተው እዛ ላይ አሳረፉት። መርማሪው ግራ በተጋባ አካሆን ምርመራውን እንደጀመረ ሳቁ ተደገመ። መርማሪው ደንግጦ ወደ ኋላ ቢፈነጠርም ድምፁ ግን የወጣው ከባዶ የአስከሬን ሳጥን ውስጥ ነበር። አንዱ ፖሊስ ወደ ሳጥኑ ተራምዶ አንድ ነገር አነሳና ሳምሰንግ ጋላክሲ ሞባይል ስልክ እኮ ነው። ጉዳዩ በኋላ እንደተጣራው ከሆነ ከውጭ ሀገር የመጣው የሟች ልጅ የአባቱን አስከሬን ለማየት ሳጥኑን አስከፍቶ ነበር። አስከሬኑን አቅፎ ሊያይ ሲል የሸሚዙ ደረት ኪስ ያስቀመጠው ስልክ ሾልኮ የአስከሬኑ ሳጥን ውስጥ ገብቶ ኖሯል አለ ቀባሪው ጉዳዩን ሲሰማ።
እልፍ ጥበብ የቁም ነገርና የመዝናኛ ፕሮግራም።
ሰው ሲገፈትሩ፣ ሰው ሲወረውሩ፣ ከመሃል አሳደው ዳር ሲያሽቀነጥሩ እንዳልኖሩ ሁሉ ሲሞት ተጠራሩ፣ ከፊት ተሰተሩ፣ በደቦ መከሩ፣ ኑሮውን አጥቁረው ቀብሩን ሊያሳምሩ። ከዮሐንስ ሞላ።
By the rivers of